ማን አለና እንደርሱ? ባይተዋርም ሳለ ከንግስም በኋላ ማይለወጥ ሐሉ፣ አግኝቶም አጥቶ እንኩልኝ አመሉ፣ በመለክ አጀባ ሚገቡም ሚወጡ፣ ለአላህ ሲሉ ብቻ ሚግሉ ሚቆጡ፣ ንጉስን ከሎሌ ጭምቱን ከጮሌ ማያበላልጡ፣ የአዩብን ሶብር፣ የሱለይማን ሙልክን፣ የዒሳን ዝህድና፣ የዳውድን ድምፅም ዩሱፍን ቁንጅና፣ የሙሳን ተዓምር፣ የኸሊልን ዝና መጨረሻ መጥተው ፊቱን የበለጡ፣ ከሌላው ሚለይን ከሌሎች ሚያስለይን አያት የተሰጡ፣ ሹመት በለው ዒልሙ የሚያድር ወደርሱ፣ ሸሪክ የለሽ ነቢይ ማን አለና እንደርሱ።
اللهم صل على محمد، اللهم صل على محمد، أحمد المصطفى شراب الصفا.
اللهم صل على محمد، اللهم صل على محمد، أحمد المصطفى شراب الصفا.
የእኛ ውድ ነቢይ ሰለላሁ ዐለይሂ ወሰለም አላህ ለሰው ልጆች ያበረከታቸው ትልቅ ጸጋ፣ ወደር የለሽ ስጦታ፣ አስደናቂ ተአምር ናቸው። ከዝቅተኛው የህብረተሰብ ክፍል ጀምሮ እስከ ከፍተኛው ድረስ ለእያንዳንዱ የህይወት እርከንና ዘመን ተምሳሌት ሊሆኑ የሚችሉ አንጸባራቂ ስብዕና ናቸው። ልዩ የሆነ ስብዕናቸውን በአርአያነት ለሚከተሉ ሙእሚኖችም የሥራዎቻቸው መለኪያ ሚዛን ናቸው።
ያኔ ራሕመቱን ሰው ስሙን ልመላልሰው ነፍሴ እስክጠፋ።
اللهم صل على محمد، اللهم صل على محمد.
አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። የተወደዳችሁና የተከበራችሁ ውድ የፕሮግራማችን ተከታታዮች እንዴት ቆያችሁን? ኢንሻ አላህ ዛሬም እንደተለመደው ከውዱ ነቢያችን አለይሂ ሰላቱ ወሰላም ውብ ስብዕናዎች መካከል አንዱን መረጥ አድርገን ልናስታውሳችሁና በታላቁ ነቢይ ስብዕና ራሳችንን እናስውብ፣ ማንነታችንን እንነጽ የሚል መልእክትን ይዘን በአጭር ቪዲዮ መጥተናል። አብራችሁን ቆዩ።
አሕመድ አልሙስጠፋ የደጎቹ አውራ፣ ለነጋ ያሳድር ፍቅርን አይፈራ፣ ሄደ ወደ አኼራ ለእኛ እንደለፋ።
ስለ ውዱ ነቢይ ሰለላሁ ዐለይሂ ወሰለም ውብና ማራኪ ስብዕናዎች ስናወሳ ከብዙዎች መካከል ቸርነታቸውን እንጠቅሳለን። አላህ ዱንያን ለእርሳቸው ሲል የፈጠራት፣ ነገር ግን ዱንያ ከነቢዩ ሰለላሁ ዐለይሂ ወሰለም ዘንድ የትንኝ ክንፍ ያክል እንኳን ቦታ ሳይኖራት ከሀብታሞች በላይ ሀብታም ሆነው ኖረዋል። እርግጥ ነው ዱንያ ከአላህ ዘንድም የትንኝ ክንፍ የምታክል ቦታ የላትም። ሆኖም በሐላል የመጣ የዱንያ ጸጋ ግን ይጠላል ወይንም ሐራም ነው ማለታችን ሳይሆን ልባችንን ለዱንያ ፍቅር ከፍተን አላህን እንዳንዘነጋና ከፈጣሪ ትዕዛዝ እንዳንወጣ ለማስጠንቀቅ ያክል ነው። ታዲያ እኒህ ታላቅ ነቢይ ሰለላሁ ዐለይሂ ወሰለም ተራራው ወርቅ ልሁንሎት ብሎ ሲንቀጠቀጥ ዱንያ አጓጉቷቸው እሺ የሚል አንደበት አልነበራቸውም። ይልቁንስ ጭንቀታቸው የኡመታቸው ነገር ነውና በእርሱ ፈንታ በአኺራ ለኡመታቸው ሸፋዓ ለእርሳቸው እንዲሰጣቸው አቆዩት። ለዱንያ ጉጉትና ፍቅር ስላልነበራቸው ይህን ሁሉ ጸጋ ለአኺራ በምልጃ ቀይረው፣ እርሳቸው ግን ከቤታቸው ለወራት ያክል እሳት ሳይነድበት ይቆይ ነበር። ይህ ብቻም ሳይሆን እኒህ የዓለም ዋና ድንጋይን በሆዳቸው አስረው ውለዋል። ይህ ከመሆኑ ጋር ግን ከእርሳቸው በላይ ቸርና ያለውን ለሌሎች በማካፈሉ ረገድ እስካሁን ወደር አልተገኘላቸውም፣ ወደፊትም አይገኝላቸውም። الصلاة والسلام عليك يا سيدي يا رسول الله، الصلاة والسلام عليك يا من في المدينة أسكنك الله، الصلاة والسلام عليك يا حبيب الله.
محمد، اللهم صل على محمد، أحمد المصطفى شراب الصفا.
ባይገኝለትም ነክቶ የጨረሰው ላውሳው እንጂ ደጉን ያኔ ራሕመቱን ሰው ስሙን ልመላልሰው ነፍሴ እስክጠፋ።
اللهم صل على محمد.
የእኛ ረሱሉላህ ዓለይሂ ሰላቱ ወሰላም ያላቸውን ለሌሎች በማካፈሉ ረገድ ለጋስነታቸው የሰው ልጅ ከሚያስበው በላይ የመጠቀና የኪንታ ለሌለው ሰው ደግሞ ለማመን የሚከብድ ነበር። ረሱሉ ዓለይሂ ሰላቱ ወሰላም አንድን ነገር ተጠይቀው እምቢ ከእርሳቸው አንደበት ፈጽሞ አይወጣም። ከዕለታት በአንዱ ቀን አንድ ሰው ወደ እርሳቸው መጣና እጃቸውን እንዲዘረጉለት ይጠይቃቸዋል። ማለትም በዱንያዊ ጉዳይ እገዛን ፈልጎ። ረሱሉ ዓለይሂ ሰላቱ ወሰላምም በተለመደው ሰፊ እጃቸው በሁለት ጎራዎች መካከል ያሉትን ፍየሎች በሙሉ ውሰድ አሉት።
ሱብሓነላህ። ሰውየው ደነገጠና በማመንና በመጠራጠር መካከል ሆኖ ፍየሎቹን እየነዳ ከመዲና ወጥቶ ከሀገሩ ሲደርስ የሰፈሩን ሰው በሙሉ ሰበሰበና ሙሐመድን ታዘዙ፣ እሱ እኮ ድህነትን የማይፈራ አሰጣጥን የሚሰጥ እውነተኛ ነቢይ ነው አላቸው። በዚህም ብዙዎች የሂዳያውን መንገድ ተቀላቅለዋል። አላሁ አክበር።
ልቅናው ቢያይል ነው ኢስራ መሄዱ፣ በሰማይ ቀበሌም እረማመዱ፣ የወር መንገድ አውዱ ለእርሱ ተሰፋ።
اللهم صل على محمد، اللهم صل على محمد።
የእኛ ነቢይ ሰለላሁ ዐለይሂ ወሰለም እጃቸውን የሚዘረጉት ለማንኛውም የተቸገረ ሙስሊም እንጂ ደስ ላላቸው ሰጥተው ያልጣማቸውን የለኝም አይሉ። ለሚወዳቸው ብቻ ሳይሆን ለሚጠሏቸውም ይለግሱ ነበር። ሶፍዋን ኢብኑ ኡመያህ እንዲህ ይላል፣ የአላህ መልእክተኛ ሁሌም ይሰጡኝ ነበር። እንደ እርሳቸው የምጠላው ሰው አልነበረም። ነገር ግን ስጦታቸው ስለምጠላቸው አልተቋረጠም፣ ከማንም በላይ እስከወዳቸው ድረስ ይላል።
ወሰላሙ ዐለል ሙስጠፋ።
اللهم صل على محمد، اللهم صل على محمد المصطفى أشرف الصفا።
ማን አለ እንደ ዘይኑ የሂዳያን እርካብ እየደረደረ ጅህልናን ሊያላላ ዒልምን የወደረ፣ በውሃና ቴምር ወራትን ያደረ፣ እዝነት ራሕመቱን ለኛ የሰደረ፣ የደማ የቆሰለ የእኛን መዳን ሽቶ ተርቦ የሚውል ሌላውን አብልቶ፣ ሐዘን ቢያካብበው ኑር ፊተ በሻሻ፣ የአይታሞች ዋሻ፣ የመሳኪን ጋሻ፣ የአዛኞች መደሻ፣ የቡቡ መሸሻ፣ አሕዛናትን መርሻ፣ ተሰዊን መካሻ፣ የትልቅ ትንሹ የሊቅ የደቂቁ፣ የእድገት መነሻ፣ የስኬት መድረሻ፣ የዛግ መታደሻ፣ መልበሻ መጉረሻ፣ አንበሽካኪ ውርሱ፣ ለተያዘ ዋሱ፣ ላጣ ምሳ ቁርሱ መሆንን የሆነ ማን አለና እንደሱ። ቸሩ ነቢይ ዓለይሂ ሰላቱ ወሰላም እንደርሳቸው አይነት ቸር በውብ ስብዕና የተሞላ ሰው በዓለም ላይ ፈልጎ ማግኘት እጅግ ከባድ ነው። ዓለም ቢታሰስ አይገኝም። ከዕለታት አንድ ቀን አንድ ሰው ወደ ቤታቸው ይመጣል። ከዚያም አንድ ልብስ ስጡኝ በማለት ጠየቃቸው። ቸሩ ነቢይ ዓለይሂ ሰላቱ ወሰላም እናታችን አኢሻን አንሽና አንዱን ስጪው በማለት አዘዟቸው። እናታችን አኢሻም አንድ ልብስ አንስተው ሲሰጡት ይህን አልፈልግም አለ። እሳቸውም ሌላ ልብስ ቀይረው ውሰድ ሲሉት አሁንም እሱንም አልቀበልም አለ። ለሶስተኛ ጊዜ ቀይረው ሌላ ልብስ ሲሰጡትም አሁንም አሻፈረኝ፣ እሱን አልወስድም አለ። ሆ ሚስጥሩ ምን ይሆን? ሁኔታውን አዩና እናታችን አኢሻ ታዲያ የቱን ነው የምትፈልገው ሲሉ ጠየቁ። እሱም ነቢዩ ዓለይሂ ሰላቱ ወሰላም ትላንት ለብሰውት የነበረውን ቀሚስ ነው የምፈልገው አለ። እናታችን አኢሻም እሱማ ነቢዩ በጣም ስለሚወዱት አልሰጥህም አሉት። ይህን ሲሉ የሰሙት ቸሩ ነቢይ ዓለይሂ ሰላቱ ወሰላም አኢሻ ሆይ አብሽሪ ስጭው በማለት አዘዙ። ሱብሓነላህ፣ በጣም የሚወዱትን ጀለብያ። ይገርማል። ሰውየው ተቀብሎ ሄደ። ከዚያ በኋላ ገበያ ቦታ ይዞ ወጣና ከፍ ባለ ድምፅ ማን ነው የነብዩ ሙሐመድ ዓለይሂ ሰላቱ ወሰላምን ልብስ መግዛት የሚፈልግ በማለት መጣራት ጀመረ። እንዴ ለምን ሊሸጠው? አብረን እኔ እስኪ። በጊዜውም አንድ አይኑ የጠፋ ሰው ነበር። ይህም ሰውዬ የረሱሉላህ ዓለይሂ ሰላቱ ወሰላም ውድ ልብስ ገበያ መውጣቱን ሲሰማ ባሪያ ነበረውና ባሪያውን እንዲህ ሲል አዘዘ። የታላቁ ነቢይ የነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ልብስ ገበያ ወጥቷልና እሱ በሚጠራበት ዋጋ ቢያስወድደውም እንኳን ገዝተህ ካመጣህልኝ ሑር እልሃለሁ፣ ነፃ አወጣሃለሁ አለ። ባሪያውም በፍጥነት ገበያ ቦታ ሄዶ ልብሱን በጣም በውድ ዋጋ ገዝቶ ተመልሶ ላሳዳሪው ሰጠ። የሸጠው ሰውዬ ከበረ። ልብሱንም አምጥቶ ላሳዳሪው ሲሰጠው ቃል ስለገባለት ባሪያውን ሑር አለው፣ ነፃ ወጣው። ህመምተኛው ሰውዬም የነቢዩ ዓለይሂ ሰላቱ ወሰላምን ልብስ በእጁ ያዘና እንዲህ ሲል ዱዓ አደረገ። ያ አላህ፣ የነቢዩላህ ያዕቁብን አይን በነቢዩላህ ዩሱፍ ልብስ አማካኝነት እንዳበራህላቸው ሁሉ የኔንም በነቢዩ መሐመድ ልብስ ይሁንብህ አብራልኝ ብሎ ፊቱን ሲያብስበት በበረካ የተሞላው የሰይድ ዓለይሂ ሰላቱ ወሰላም ልብስ ነውና ተጋርዶ የነበረው አይኑ በአላህ ፈቃድ በራለት። አላሁ አክበር።
የአይኑ ብርሃን የተመለሰለት ሰውዬም ያችን በረካ ያለባትን የቸሩን ነቢይ ዓለይሂ ሰላቱ ወሰላም ቀሚስ ይዞ ወደ ነቢያችን ዓለይሂ ሰላቱ ወሰላም ሄደና ሀዲያህ ብሎ ያንን ልብስ ለሰይዲ ሰጣቸው። ይህኔ የኛ ውድ ነቢይ ዓለይሂ ሰላቱ ወሰላም ይህን ቀሚስ ከየት አገኘኸው ሲሉ ጠየቁት። እሱም ይች ልብሳችሁማ ድሃ የነበረን ሰው አክብራ፣ ባሪያን ሁራስ ብላ፣ አይኑ የጠፋን አይኑን አብርታ ይኸው ተመልሳ መጣችላችሁ አላቸው። አላሁ አክበር። ከዚያም ቸሩ ነቢይ ዓለይሂ ሰላቱ ወሰላም ወደ አይሻ ዞሩና አየሽ አይደል በመስጠትሽ አማካኝነት ይህ ሁሉ ሰው ተጠቀመ አሏት። ሱብሓነላህ።
ማን አለና እንደርሱ ከሰው ልጆች አባት ከአደም ጀምሮ ከስር መሰረቱ እስከ እናት አባቱ በአጥሃራት ማጠን ሽግግር የመጣ ቅንጣት ሳያርፍበት የርክሰቱ ንቁጣ ከምርጥ ምርጡ ተብሎ ተመርጦለት ለእርሱ ምርጥነትን ሁሉ የከበደው ውርሱ ላያት ቢጀሰሱ ቢሰለልም የብሱ ከምርጥ ተመራጭ ማን አለና እንደርሱ። ውድና የተከበራችሁ የፕሮግራማችን ተከታታዮች፣ ለዛሬው ከብዙ የነቢያችን ሰለላሁ ዐለይሂ ወሰለም ቸርነቶች ቀንጨብ አድርገን እንዲህ አካፈልናችሁ። በውዱና በቸሩ ነቢይ ላይ ሰለላሁ ዐለይሂ ወሰለም ሶላዋት እንድታበዙ እያስታወስናችሁ በቀጣይ ኸሚስ በሌላ መሰናዶ እስከምንገናኝ ለዛሬ ተሰናበትናችሁ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።
ባይገኝለትም ነክቶ የጨረሰው ላውሳው እንጂ ደጉን ያኔ ራሕመቱን ሰው ስሙን ልመላልሰው ነፍሴ እስክጠፋ።
اللهم صل على محمد، اللهم صل على محمد،